ካሜራ ፊት አታዩኝ።
ሰላም ሰላም፣ ውድ የመቅዲ ዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ማርኬና ሄሉ በመለያየታቸው በጣም እንዳዘናችሁ ይታወቃል። ያው ሁላችንም እያየነው ነው። በጣም ያሳዝናል። እኛም ባይለያዩ ብለን የተመኘነው ነበረ፣ ግን ያው እግዚአብሔር አልፈቀደምና ለመለያየት ወስነዋል። ከዚህ በኋላ አብረው መቀጠል እንደማይችሉ ያው ውስጣቸው የተሰበረ ቢሆንም መለያየት ግድ ሆኖባቸው የተለያዩ ማለት ነው። ብዙ ጊዜ ያው የምትወዷቸው የምታከብሯቸው አብረው ሆነው እንድታዩቸው የምትፈልጓቸው በሙሉ የሰጣችሁትን comment ኦች እያየሁ ነበረና በጣም ማለት አንዳንዴ ሰው ለሰው ልጅ ፍቅር ደስተኛ የሚሆን ሁሌም በህይወቱ ደስተኛ ነው። ምክንያቱም እነዚህን ልጆች አይታችሁ በኦንላይን ነው የምትከታተሏቸው። እናንተ ደግሞ ያው comment ሰጪዎች ናችሁ፣ ተመልካች ናችሁ። እነሱ ጋር ያለውን ነገር ደግሞ የሚያመጡትን ነው እናንተ የምታውቁትና ከባድ ነው ያ ነገር። እንደዛ ሆኖም ቢሆን እናንተ ጋር ደግሞ ይሄ feeling አድሮ እባካችሁን አብረው ይቀጥሉ፣ እንደዚሁም ኤፍሬም ጋርም እየጻፋችሁ አብረው እንዲቀጥሉ ነበር የምትፈልጉት። እንግዲህ ኤፍሬምም ያው እንደሰማችሁት ነው። ምክንያቱም በቃ እንዲመለስ ያለበት ቦታ ሁሉ እየጠፋ ምናምን ነው። እንግዲህ እኔም እዛ በነበርኩበት ሰዓት ላይ እቤት ራሱ አይመጣም። እንግዲህ በጣም ኤፍሬም አዝኖ ነበረ፣ በጣም በጣም ከሚገባው በላይ። ምክንያቱም ይሄ ነገር እንግዲህ እንደዚህ መለያየታቸው ለእኛ ብቻ ሳይሆን እንደዚህ ለተመልካች ብቻ ሳይሆን እቤት ራሱ በጣም አዝነዋል። አብረው ቢሆኑ ነበር። እነሱም ጥሩ ልጅ ነች፣ ጥሩ ሴት ልጅ ነች። ማርካም እንደዛው ጥሩ ወንድም ነው። ግን ፍቅር እግዚአብሔር ሲፈቅደው ብቻ ነው ሊሆን የሚችለው ብዬ ነው ማምነው እና ለዛ ይመስለኛል እንግዲህ ኤፊም ትናንትና ያያችሁት ነበር በቪዲዮ እንደተመለከታችሁት ደውሎ እቤት ራሱ የለም። እንግዲህ ማርካ ጠፍቷል፣ የት እንዳለም አይታወቅም። ስልክ እየደወለም እየተደወለለትም ያወራና ትንሽ ይዘጋል። በቃ ያለበትን ቦታ ሁሉ ማሳወቅ አይፈልግም። ቤተሰብ በጣም ተጨንቋል። ለዛም ነው የተንቢ እባክሽን አስታርቂ፣ እባክሽን ዝም አልሽን፣ ስለ ማርካ ነገሬን እውነት ነው ወይ ወይንስ prank ነው ወይንስ እንዴት ነው ምናምን እያላችሁ comment ኣችሁንም በደንብ እያየን ነው እና ይሄ ነገር እውነት ነው። በቃ ይሄ ነገር በቃ እሷም በሷ በኩል ያለውን ተናግራለች፣ እሱም በሱ በኩል ያለውን ወጥተው ተናግረዋል። ከዚህ በላይ እንግዲህ አብረው የመቀጠሉ ነገር የለም ማለት ነው። እና እንግዲህ ቢታረቁ አብረው ቢሆኑ ከተመልካች የበለጠ ቤተሰብ ነው የሚደሰት የነበረው። ግን አልፈቀደም። ሁል ጊዜ በህይወታችን እግዚአብሔር ያልፈቀደው ነገር የኛ አይደለም ማለት ነው። እኛ አንዳንድ ጊዜ ስለምንወደው ብቻ ያንን ሰው መስዋዕትነት ብዙ ጊዜ እንከፍላለን። በስደት ላይ ሆነን ሩቅ ለሩቅ ስንሆን ደግሞ በጣም ብዙ መስዋዕት እንከፍላለን። የኔ ካልሆነ ብለን ስለምናስብ ለምን አልሆነም። አሁን እናንተ አብረው ይቀጥሉ ቤተሰብም አብራችሁ ቀጥሉ ሲባል በቃ የማይጥማችሁ ነገር ሊኖር ይችላል። አብራችሁ መቀጠሉ ፍቅሩን ቢኖርም መዋደዱ ቢኖርም ሊያስቀጥላችሁ የሚችል ነገር ላይኖር ይችላል እና እዚህ ጋር ሁል ጊዜ የምላችሁ አንዳንዴ የኛ ያልተፈጠረውን የኛ ያልሆነውን ነገር የኔ ይሁን ለምን አልሆነም ብለን ስንታገል የኛ የሆነውን ነገር ልናጣ እንችላለን እና በህይወታችን የኛ ያልሆነውን ነገር በቃ ልናቆመው ይገባል ነው የምላችሁ። በእውነት ከራሴም ተሞክሮ ካየሁት ነገር ነው። እንታገላለሁ፣ እታገላለሁ፣ እታገላለሁ የኔ ይሁን በኋላ ላይ ግን ስተው የሆነ የተሻለ ነገር ሳይ okay እግዚአብሔር ለካ ለዚህ ብሎ ነው ያቆመኝ እዚህ ጋር፣ ለካ እዚህ ጋር ሲያቆመኝ እኔ ያላየው ማለት ነው ምናምን ትላላችሁ። እና ያን ነገር ነው የምላችሁ። የኛ ያልሆነው ነገር ላይ አትታገሉ። እስቲ ብላችሁ በር ክፈቱለት፣ ላለመጣት ሞክሩ፣ ጊዜ ስጡ፣ ገደብ ስጡት። ግን ሲበዛ ይንዛዛል። ሲበዛ ተጎጂዎቹ እኛ ሆነን የምንሆነው ማለት ነው። ምክንያቱም ጎጂው ምንም አይመስለውም፣ ተጎጂው ግን የሚጎዳው ደግሞ አስቡትና ያ ነው እና ማርካንና ሄሉን የትንቢት አስታርቅ እያላችሁ በጣም ብዙ comment በቤቷ በትናንት በለቀቀችው ቪዲዮ ስትኮሜንት አይቻለሁ። ምክንያታቸውን ማሳውቁን፣ አስታርቁልን እባካችሁን፣ እባክሽን የሄሉ ነገር ምንድን ነው? ምን ላይ ደረሰ? የተንቢ ኧረ ተይ የነ ሄሉንና የነ ማርካንን አንድ በሉን፣ አንድ በይን፣ ተው እባካችሁን እያሉ በቃ ብዙ ብዙ በፈጠረሽ ለምለምዬ አደራ የማርቆስና የሄሉን ነገር እባክሽን እና እባክሽን ምናምን ነገር እያሉ ነበር። እና በጣም ያሳዝናል። ማለት ይህን ያህል ፍቅር፣ የሰው ልጅ በሰው ዘንድ መፈቀር፣ በሰው ዘንድ መወደድ ምን ያህል መታደል ነው። በእውነት ነው የምላችሁ። ሰው ወዷቸው፣ ሰው ቦታ ሰጥቷቸው፣ ሰው ለእናንተ አድርጎ ያን ሁሉ እንትን ማለት ደስ ይላል። እና ይሄን እላችኋለሁ ውዶችዬ። ብቻ ለማንኛውም እንግዲህ እኔ ተንቢ ጋርም ነበርኩኝ። ምንድነው ቡታጅራ ሄጄ ነበረ። እንግዲህ ማዶ ሰርግ ነበር። በዛውም ደግሞ የተንቢ ጋር ነፂን ሁሉንም ማርቆስን፣ የእውነት ማርቆስ በጣም ጥሩ ልጅ ነው ካየሁት አንጻር። እንደዚሁም ኤፊ ያው በጣም እናወራ ነበር። ኤፊንም ስላየሁ ደስ ብሎኛል። በጣም ጠቅላላ ቤተሰቦቿ በቃ እኔ ምላችሁ ማለት ነው የሰው ልጅ የሆነ ተሰዶ በቃ ለውጥ ራሱ ጎብዞ ለውጥ ሲያደርግ በቃ በራሱ ህይወት ላይ ሲኖር ደስ ይላል። እና እኔ ተንቢ ጋር ያየሁት በጣም በጣም ከምላችሁ በላይ በጣም ጠንካራ ሴት ናት። በጣም ትሁት፣ ለሰው የምትጨነቅ። እንግዲህ እኔ ከሄድኩ በኋላ ስራ አላት ታውቃላችሁ፣ ሱቅ አላት። ሱቋ ተዘግታ ነው እንግዲህ እዛ ቦታ ላይ እኛን ያንን ስትንከባከብ የነበረው። እንደዚህ በቃ ብቻ እኔ መናገር ያቅተኛል ከምላችሁ በላይ ማለት ነው። እና ላደረገችልኝ ክብር፣ ላደረገችልኝ ነገሮች በሙሉ ከልብ አመሰግናታለሁ። በቃ እኔ በቃ ስገባ ቤቷ ማለት ነው እግዚአብሔር ምስክሬ ነው። አረቦቹ ቤት በቃ ሁሌ ቀና ነበረ። አሁን እነሱ ታውቃላችሁ ይሄ ውጭ ጋር ቁጭ ብለው እሳት እየሞቁ እናንተ ሻይ ይዛችሁ እየሄዳችሁ በዚህ ጋር ኬኩ ምናምን ተሰብስቦ ዝናብ ሲመጣ የብርድ ወቅት ሲሆን ብርድ ልብሳቸው ለብሰው እነሱ ቁጭ ብለው እኛ ግን ወደዚህ ወደዛ ወደዚህ ወደዛ እንል ነበርና ግቢዋ ውስጥ በቃ ግቢዋ ውስጥ ነው ያደርነው፣ ቤት አላደርንም። ግቢው በጣም ያምራል። እዛ ምንጣፍ ተነጠፈ። ከዛን የሌለ comfort የለም። እሱን ስትደርብ በላይ ላይ ያደረችው ምንም ብርድ የለም፣ ምንም አልተሰማኝም። ልክ በቃ እኔ የሆነ ነገር በቃ smooth እያደረጉኝ የሆነ አየሩን እየተቀበልኩኝ የወፉ ጫጫታ፣ ያው ጅቦቹ ራሱ ድምጻቸው ደስ ይላልና ያንን ሁሉ እየሰማሁኝ ሳድር በቃ የሆነ ደስ የሚል ስሜት ነበረው እና ደስ ብሎኛል። ብቻ ለማንኛውም ስላወቅኳቸው፣ ስለነበራቸው ክብር፣ ስለሰጡኝ ፍቅር፣ ስለሰጡኝ እዛ ቦታ ላይ ቦታ ስለሰጡኝ በጣም ደስ ብሎኛል እና ከምላችሁ በላይ ማርያምን። አሁን ራሱ እንግዲህ የሆነ ፈተና ስለነበረብኝ ነው ወደ አዲስ አበባ መመለስ ስለነበረብኝ የተመለስኩት እንጂ በቃ ጠዋት ገብተሽ ፈተናውን ሁሉ ትፈተኛሽ በቃ ትሄጃለሽ ምናምን ስትለኝ ነበርና ያ ደግሞ በቃ እንትን አለኝም፣ በቃ መመለስ አለብኝ ብዬ መለሳለሁ በሳምንቱ ብያቸው ነፂ መቼ መቼ እያለችኝ ነው ለዚያም የተመለስኩት። ግን ያው መለሳለሁ ብያቸው ተመለስኩትኝ። መመለስ አይቀርም። እንደውም እዛ ቤት ራሱ እከራያለሁ ብዬ እያሰብኩ ነው። እስኪ እናንተ ምን ትላላችሁ? እኔ ቡታጅራን በጣም ነው የወደድኳት የተመቸችኝ። ሌላ ከተማም ሄጄ ነበረ። እዛ ቦታ ላይ ግን ያው በፊት አዋሳም ሄጃለሁ፣ እንደዚህም እንትን ሄጃለሁ። ግን ቡታጅራ በቃ የሆነ እንትኑ አየሩ ተስማምቶኛል። Already ማልዋሸው ነገር እኔ አዋሳ ላይ ምግባቸው የሆቴል ምግባቸው በጣም ነው የምወደው፣ ግን በጣም ያጠቁረኛል። ለምን እንደሆነ አላውቅም። እግዚአብሔር ምስክሬ በጣም ነው የምጠቁረው። እንትን ላይ ግን አሁን እንትን ቡታጅራ ሄጄ ግን እኔ የሐዋሳን ሀገሩ በጣም ወድጄዋለሁ ከምላችሁ በላይ ማለት ነው። ግን ምንድነው ሰውነቴን በሙሉ በጣም ጥቁር ነው የሚያደርገው። እኔ አይታችሁኛል፣ ፈረንጅ ነው መስለው፣ ግን እዛ ቦታ ላይ ስሄድ በቃ ጥቁር ብዬ ነው የመጣው። በቃ የሆነች ክሰል ነገር መስዬ ቡታጅራ ስገባ በቃ አየሩ ራሱ እያቀላኝ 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 ነው የመጣው። እና እኔ አልኳቸው ማለት ከዚህ በኋላ እኔ እዚህ ሀገር ላይ ቤት ፈልጉልኝ፣ የተንቢም ቁልፍ ሰጥሻለሁ። ያው የነበረበት ቤት አይታችኋል። ከ15 ቀን ከ20 ቀን የምትመጣው እንግዶች ሲመጡባት ቁልፏን ሰጥታ ነው። በቃ እናንተ ያው ትኖራላችሁ ማለት ነው። ችግር የለባትም። እኔም እንግዲህ ከሄድኩኝ ቁልፉን አምጪ ነው የምላት። ስለዚህ በቃ እና ምንም የሚያስፈራ ነገር የለም ማለት ነው። እና እውነት ሚዲያው ላይ እንደምታዩት ብቻ ሳትሆን በአካል more እግዚአብሔር ምስክሬ ነው። በቃ ምን ልበላችሁ ለሰው የምትጨነቅ ሴት ነች። እና እንግዲህ እሷ ብቻም ሳትሆን ቤተሰቦቿ በሙሉ ደስ ይላሉ። እንደዚሁ በእውነት ኤፍሬምን ትህትናው፣ ክብሩ ምናምኑ ብቻ በቃ አላቅም። ቤተሰቦቿ በሙሉ wow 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 ብያለሁ። አመስግኜ የማልጨርሰው ነገር ነው እና ይሄን ይመስላል። ለማንኛውም ማርካ እንደዚሁም ሄሉ ይታረቃሉ የሚል ሀሳብ አለኝ ብዬ አላስብም። በቃ ወስነውበት ያደረጉት ይመስለኛል። አላቅም። ቢታረቁ ተመልሰው ደስ ይለኛል። ለማንኛውም ይሄን ይመስላል እንግዲህ የሰው ልጅ ተዋዶ መለያየቱ የማይቀር ነው። ሰው ወልዶም ተጋብቶም ስንት ወጪ አውጥቶም ይለያያል። ስለዚህ ያው ረዥም መንገድ ሳይጓዙ ነገሮች ባጭሩ መቋጨቱ አይከፋም ባይ ነኝ። ለማንኛውም ይህን ይመስላል። አሁንም ቢሆን ከወደዳችሁት like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ እላለሁ። ሌላ ደግሞ አዳዲስ ቪዲዮችን እንደዚሁ እለቃለሁ። እናንተ ስታበረታቱኝ ሀገሬን እየወደድኩ በሀገሬ እየሰራው በሀገሬ እንድለወጥ እውነት ስደት ተመልሼ ብሄድ ከዚህ በኋላ የመዳምን አይን ባይ እኔ እሞታለሁ፣ ታመማለሁ ነው የምለው። ለመስላችሁ በየሄዳችሁ እኔ በጣም እዛ ረዥም ጊዜ ሰርቻለሁ። በየሄዳችሁበት ሰዓት ላይ በየጊዜው ስትሄዱ መናናቅ ይመጣል። እዛ ጋር ደግሞ ሳትጨምር ዝም ብላችሁ እናንተ ስትመላለሱላት ችግር የለባትም። ገባችሁ? የእናንተ ድካም እየመነመነ እየመነመነ ነው የሚሄደው እና ያ ነገር ነው የሚፈጠረው። ለማንኛውም እኔ ራሴ ከድካሜ ሳሳርፍ ህመሞች ተፈጥረዋል። ያ ደግሞ በጣም ከባድ ነበረ። በጣም ከባድ ነበር እና ይሄን እንግዲህ ሌላ ጊዜ በሌላ ቪዲዮ እነግራችኋለሁ፣ ቪዲዮ እንዳይረዝም ማለት ነው። ለማንኛውም ተጠንቀቁ ልላችሁ ነው። የሰው ልጅ ቆሞ ስለሰራ ብቻ ሳይሆን ድካማችሁ በጣም በጣም እንትን አለው፣ ወሳኝ ነገር አለው። እረፍት ማድረግ አለብን። እያረፍን ስንመጣ ነው ድካሙ እየወጣ ሲመጣ እረፍቱን እንትን ሲለው ህመሞቹ እየወጡ ይመጣሉ እና እኔ ባየሁት መንገድ ነው። ለማንኛውም እንግዲህ እንዳልኳችሁ በሌላ ቪዲዮች እንገናኛለን። እስከዛው ይሄን አጣጥሙት። መልካም ቆይታ ነው።